ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ እየተዘጋጀ በኢቢኤስ ቴሌቪዥን የሚቀርብላችሁ መንፈሳዊ መርሃ ግብር ነው። ዘመነ ማርቆስን ሸኝተን ዘመነ ሉቃስን ተቀብለናል። አዲሱ ዓመት የሰላም የፍቅር እንዲሆንልን እንመኛለን። የበዛ ሰላም የምናገኝበት እንዲሆንም እንመኛለን። ዛሬ በዓልን ምክንያት በማድረግ አንድ እንግዳ ወደ እናንተ ልናደርስ ተዘጋጅተናል። የተወለዱት በጎጃም ክፍለ ሀገር ሞጣ ጊዮርጊስ እየተባለ በሚጠራው አካባቢ ነው። የአብነት ትምህርታቸውንም እዛው ተከታትለዋል። ወደ አዲስ አበባ መጥተው የቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ ተምረው የማዕረግ ተመራቂ ሆነዋል። በአሁን ሰዓት እዛው ዩኒቨርሲቲ ላይ በማስተማር ላይ ይገኛሉ። በተለያዩ ትልልቅ ኃላፊነቶች በመመደብ ቅድስት ቤተ ክርስቲያንን አገልግለዋል። አሁንም በአገልግሎት ላይ ናቸው። በአመራርነታቸው ለሕግና ለስርዓት የተገዙ የሚያስገዙ መሆናቸውን የስራ አጋሮቻቸውና ተማሪዎቻቸው ይመሰክራሉ። በዛው ልክ አባታዊ ተግሳጻቸው፣ ሀዘኔታቸውና ፍቅራቸው ይገርመናል እያሉ ይናገራሉ ብዙዎች። እኚህ ሰው በአሁን ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃንና በኦሴን ሚዲያ ዋና ስራ አስኪያጅ በመሆን ቅድስት ቤተክርስቲያንን በማገልገል ላይ ናቸው። ሊቀ ማእምራን ፋንታሁን ሙጬ ዛሬ ቤታቸው ተገኝተን ከቤተሰቦቻቸው ጋር በዓልን ልናከብር ነው። ተመልካቾቻችን እንግዲህ በዓልን ከኛ ጋር በመሆን እየታደማችሁ አብራችሁን እንድታከብሩ ግብዣችን ነው። አብራችሁን ቆዩ።
ምሕረቱን አይተን አበቦችን ይዘን
ሊቀ ማእምራንና ቤተሰቦቻቸው እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ሊቀ ማእምራን እንግዳችን ስለሆኑና እንግዳዎት ስላደረጉን ከልብ እናመሰግናለን። እንደው ወደ ሌሎች ጥያቄዎቼ ከመግባቴ በፊት የተወለዱበት አካባቢ ሞጣ ጊዮርጊስ በጣም ብዙ የቤተ ክርስቲያን ልሂቃን የሚፈልቁበት አካባቢ ነው። አራት አይና የሚባሉ የቤተ ክርስቲያን ሊቃውንት የሚወጡበት አካባቢ ነው። ለአብነት ያክልም እነ አራት አይና ጎሹን፣ እነ አራት አይና ገብረ ስላሴ ማንሳት እንችላለን። እንደው ሞጣንና ሊቃውንትን ምን አቆራኛቸው?
እንግዲህ እግዚአብሔር ይስጥልኝ። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከኢቢኤስ ቴሌቪዥን ጋር በመተባበር በዚህ በሚያዘጋጀው ሳምንታዊ ፕሮግራም ላይ እኔም ቤተሰቦቼም ልጆቼ፣ ባለቤቴ፣ ሌሎቹም ቤተሰቦቼ እንግዳ ሆነን እንድንቀርብ ስለፈቀዳችሁልን መምሪያውንና የኢቢኤስ ቴሌቪዥንን በከልብ አድርጌ አመሰግናለሁ። በሌላ በኩል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅት አዘጋጅና የቴክኒክ ባለሙያዎቹ ይህንን በማሳለጥ ላደረጋችሁት አስተዋጽኦ ከልብ በቤተሰቦቼ ስም አመሰግናለሁኝ። እንግዲህ እንግዳ ቤቱ የእግዚአብሔር መመስገኛ የአብርሃም ቤት ስለሆነ እኔ ወደ ቤቴ ሳሎን የጋበዝኳችሁ ወደ ቤታችሁ ነው የመጣችሁት። በዓልም አብራችሁን ከኔ ጋር በመዋላችሁ በጣም ደስተኛ ነኝ። በቀጥታ ወደ ጥያቄው ለመግባት እንግዲህ ሞጣ በጣም የታወቀ እና ታላቅ የሊቃውንት ደብር ነው። ቅድም እንዳልሽው የተከሉት ልዕልት ወለተ እስራኤል ናቸው። በልዕልት ወለተ እስራኤል ሲተከል ጊዜ ጀምሮ የጥንት ሊቃውንት ትልልቅ አድባራትን ሲተክሉ የመምህራንን ቁጥር ወስነው ነው አብረው የሚተክሉት፣ የቀዳሳያንን የመምህራንን። ስለዚህ ልዕልት ወለተ እስራኤል በ150 ሊቃውንት ነው አብረው የተከሉት። ከነዛ ከ150 ሊቃውንት መካከል ደግሞ በዋናነት ወንበር ተዘርግቶ የሚማርባቸው ከጥንትም ጀምሮ ቅድም አንቺም እንዳልሽው ሰፊ ጊዜውን የሚወስዱት የዜማ በተለይም የቆሜ ዜማ በተለየ መልኩ የቆሜ ዜማ፣ የቅኔ፣ የመጽሐፍ፣ ከመጻሕፍትም ደግሞ እንደገና የትርጓሜ ዳዊት በጣም የታወቀው አሁን ለምሳሌ ህትመት ታትሞ የተሰራጨው ሞጣ ላይ ያለው ትርጓሜ ዳዊት ነው። ስለዚህ በትርጓሜ እጅግ የታወቀ ነው። በአቋቋም ለምሳሌ አዲስ አበባ ላይ አቋቋም ከመጀመሩ በፊት የተክሌ አቋቋም ማለት ነው። መላከ ገነት ጥሩነህ የተክሌውን መቋሚያና የጎንደሩን ጸናጽል አንድ አድርገው ደብሩንም እያስተዳደሩ አውራጃ ገዥም ሆነው እንደገና መርጌታ ሆነው፣ የሚገርመው ያ ነው። መርጌታ ናቸው፣ አውራጃ ገዢ ናቸው፣ የደብር አስተዳዳሪ ናቸው አድርገው ያስተማሩበትና ብዙ ሊቃውንትን ያፈሩበት ቦታ ነው ያ ቦታ። ስለዚህ ከዛ ጊዜ ጀምሮ፣ ከአተካከሉ ጊዜ ጀምሮ በጣም በርካታ የመጻሕፍት መምህራንን፣ የቅኔ መምህራንን፣ የዜማ መምህራንን ያፈራ ደብር ነው። ደብሩ እንግዲህ እነዚህ በመኖራቸው ደግሞ ሌላ ደብሩን ታላቅ የሚያሰኘው ደግሞ ሌላ ሚስጥርም አለው። እሱ ምንድነው? አመት እስከ አመት ቅዳሴ ይቀደስበታል። አመት እስከ አመት ሰዓታት ይደርስበታል። ሰዓታት የሌሊት ብቻ ሳይሆን የመዓልት ሰዓታት ጭምር ይደርስበታል። አመት እስከ አመት ቅዳሴ ይቀደስበታል። ስለዚህ ይሄ ደብሩን የተለየ ያደርገዋል። ሞጣ ገብቶ የሚማር ሰው ከወንበር ዘርግቶ ከሚማረው ተማሪ በተጨማሪነት አገልግሎቱ ሲሰጥ አብሮ ቆሞ ይማራል። እና መምህራችን ምን ይሉ ነበር? እኛ ሞጣ ላይ አንድ አመት አንድ ሰው ከቆየ የዜማ መምህር መሆን ይችላል ይሉ ነበር። ምሳሌ ያክል ዘንድሮ የምትቆሚው አሁን ለዚህ ለቅዱስ ዮሐንስ የሚቆመው ቁመት የሚቀጥለው አመትም ሲመጣ እሱ ነው፣ አይለወጥም በእኛ ትውፊት። ስለዚህ ዘንድሮ በደንብ አድርጎ በአትኩሮት የተከታተለ የሚቀጥለው አመት አብሮ ማለት ይችላል። ደግሞ ከዛ በኋላ ከቀጠለ ደግሞ በደንብ አድርጎ ቀለሙን መያዝ ይችላል ማለት ነው። እና እንደዛ አይነት ነበረው። አንዳንድ የመጽሐፍ መምህራን ትርጓሜ ብቻ ሳይሆን ትርጓሜን ከምግባረ ሰናይ ጋር አዳብለው የያዙ በመምህርነት ነበሩ። ምክንያቱም ሌላው ጸጋው ሞጣ የምግባረ ሰናይ ክፍል አለው። እነዚህ ጧሪ ቀባሪ የሌላቸውን ሰዎች አንድ ቦታ ላይ ሰብስቦ የዛ የምግባረ ሰናይ ኃላፊ የሚሆኑት መነኩሴ ናቸው። በየከተማው እየዞሩ ዝም ብለው ሂደው ይቆማሉ። እንደ ተማሪ በእንተ ስማ ለማርያም አይሉም። ስለዚህ ሄደው ሲቆሙ የተመረጡ ቦታዎች ላይ ነው የሚሄዱት። ለተማሪ ምናልባት ሩብ እንጀራ ወይ ግማሽ እንጀራ ሊሆን ይችላል ተቆርሶ የሚሰጠው። እሳቸው ሲቆሙ ግን ሙሉ እንጀራ ነው የሚሰጠው እና ያንን እንጀራ ለምነው ወስደው ለነዛ ዘመድ ወገን ልጅ ለሌላቸው ሰዎች ይጦራሉ። ሁለቱንም አንድ አድርገው የኖሩ መምህራን ነበሩበት። አሁን በቅርብ ጊዜ ያለፉት ቅድም አንቺ ያልሻቸው አራት አይና ተብለው የሚጠሩት፣ አራት አይና በመጻሕፍቱ ብቻ ነው፣ ግን የኔታ ገብረ ሥላሴ የዜማ መምህርም ናቸው። በነገራችን ላይ የአቋቋም መምህርም ናቸው በተጨማሪ። ስለዚህ እንደነዛ አይነት ሊቃውንት እንደነ የኔታ ጌቴ፣ እንደነ አራት አይና ጎሹ የመሳሰሉት በጣም በጣም አንጋፋ ሊቃውንት ከዜማ መምህራን እንደ እነ የኔታ በትሩ ታደለ፣ እንደ እነ የኔታ ቸሬ አይነት የነበሩበት ትልልቅ ደብር ስለሆነ አገልግሎቱ አሁንም አልተቋረጠም። በተለይ በቆሜ ዜማነቱ እንዳለ የቀጠለ ነው።
በተመረጡ ሊቃውንት በመመስረቱ ነው ሊቃውንትን እያስቀጠለ ያለው ማለት እንችላለን።
በትክክል፣ በትክክል። አሁን በጣም እዛ ዕቃ ቤት ውስጥ ከሚገኙ ነገሮች ውስጥ አንዱ በዚህ በተለይ በትምህርት ገበታ ላይ የግዕዝ በግዕዝ የሐዲስ ኪዳን ትርጓሜ ያለው፣ ግዕዝ በግዕዝ የተተረጎመበት አንድምታ ማለት ነው። ስለዚህ ያ የተለየ ያደርገዋል። ሁልጊዜ ስብሐተ ነግህ ከቆምሽ ያ ነው። በተለየ ደግሞ እንደገና በአብይ ጾም ዳዊት ሞጣ ላይ በቃል ነው የሚተዛዘለው። ሞጣ የተወለደና በቤተክርስቲያን ትምህርት የተማረ ሁሉ ዳዊት በቃሉ የመያዝ ግዴታ አለበት።
እስኪ ቆይታዎት፣ እዛ የነበረው ቆይታዎትን በተወሰነ መልኩ ያጫውቱንና ወደ ሌሎች ጥያቄዎቻችን እንለፍ።
እግዚአብሔር ይስጥልኝ። እንግዲህ እኔ እናቴ እንደምትነግረኝ ለእናቴ የመጀመሪያ ልጅ ነኝ እና በልጅነቴ በሕፃንነቴ በጣም ታማሚ እንደነበርኩ ትነግረኛለች። በጣም ታማሚ እንደነበርኩ ትነግረኛለች። ከህመሜ የዳንኩት እናቴ ለቅዱስ ጊዮርጊስ ተስላ ነው እና ምናልባት ልጄ ከዳነ አንተን ያገለግላል ብላ ተስላ፣ እንደውም የምትነግረኝ ምንድን ነው፣ ጽድ ቆርጣ እላዬ ላይ አድርጋብኝ ነው የተሻለኝ ይባላል። እኔ አሁን እዚህ ያለ ወንድሜ ያለ ስሄድ አንዳንዴ በመኪና ይዞኝ የሚሄድ፣ እኔ ሞጣ ከገባሁ አሁንም ጽድ ቆርጬ መኪና ላይ ካላደረግኩኝ አልመለስም። የዛ እናቴ የነገረችኝ ትውፊት ስላለ፣ ስለዚህ እናቴ እንደዛ አድርጋ ስለነበረ ያው ለትምህርት ስደርስ ያደረገችው ነገር ምንድን ነው? በጣም የምወዳቸው፣ እውነት ለመናገር ከወላጅ አባቴ በበለጠ የምወዳቸው የዜማ መምህሬ መርጌታ በትሩ ታደለ ይባላሉ። ለእሳቸው ወስዳ ነው አደራ የሰጠችኝ። ከዛ በኋላ እንግዲህ እንደሚሉኝ መምህሬ ዛሬ በሕይወተ ሥጋ የሉም። በጣም ቀለም እምይዝ ምወድ ነበርኩ ነው የሚሉት እና እዛው እሳቸው ጋር በደንብ አድርጌ የቆሜውን ዜማ 14 ዓመት እንደዚህ እስከሚሆነኝ ድረስ የቆሜውን ዜማ በደንብ አድርጌ ተምሬያለሁኝ እሳቸው ጋር። ቅድም እንዳልኩሽ መማር ብቻ ሳይሆን እንድናገለግልም ስለምንገደድ፣ አሁን ለምሳሌ የነገውን የዚህ ዛሬ የዋለውን ክብረ በዓል የኔታ ለተማሪዎቹ አስቀጽለውን ነው የምንሄደው። እንቀጽለዋለን፣ እንደገና ደግሞ ቤተክርስቲያን እናገኘዋለን ማለት ነው። ስለዚህ ያንን አድርገናል። ያ ብቻ አይደለም። ለምሳሌ የግድ የተወለድኩበት ቦታ ላይ ስለተማርኩ አልለመንኩም ማለት አይደለም። የመለመን ግዴታ ነበረብኝ። ሌላውን ተማሪ መምሰልም ስለሆነ ከተማው ላይ ባይሆንም ከከተማው ወጣ ብዬ በእንተ ስማ ለማርያም እያልኩ፣ ምናልባት እንደው ዛሬ እግሬን ማየት ቢቻል በደንብ አድርጎ ውሻ ዘነጣጥሎ ጥሎኛል። እንደዛ አድርጌ ደበሎ ለብሼ ዜማውን ከነ ይትበሃሉ ቆሚውን ዜማ በደንብ አድርጌ ደክሜ ተምሬበታለሁ። ከዛ በኋላ ቤተክርስቲያን ማገልገል ጀመርኩ። መምሬ እንኳን እንዳገለግል አይፈቅዱም ነበር፣ ግን በዲቁና እንዳገለግል ሆነ። ዜማውን እየተማርኩ በኋላ ላይ የኔታ ገብረ ሥላሴ መጥተው ስለነበር በቀጥታ እሱን ስጨርስ የኔታ ገብረ ሥላሴ ቅኔ ቤት ገባሁኝ። የኔታ ገብረ ሥላሴ ሁለቱንም ነበር የሚያስተምሩት፣ ትርጓሜም ያስተምራሉ፣ ቅኔም ያስተምራሉ። እና ቅኔ እሳቸው ጋር ገባሁኝ። እሳቸው ጋር ከሞላው በኋላ ደግሞ ወደ ደጋ አለ፣ ደጋ ይሄ ጮቄ ደጋ አለ። እዛ ወደዛው ሄጄ የኔታ ድሙ ጋር እንደገና ሞልቼ ተመለስኩ። ከየኔታ ድሙ ጋር ደግሞ ተመልሼ እንደገና የኔታ ጋር ቅኔውን እያጠበቅኩ ትርጓሜ መጻሕፍት እሳቸው ጋር መማር ጀመርኩኝ። ከዛ በኋላ የኔታ ገብረ ሥላሴ ይመስለኛል በ74 ዓመተ ምህረት ወደ አዲስ አበባ ሲመጡ እኔም ዘመናዊ ለመማር በጣም ፍላጎት ስለነበረኝ፣ እጅግ እጅግ በጣም ፍላጎት ስለነበረኝ ከዛ ወደዚህ መጥቻለሁኝ ማለት ነው። በነገራችን ላይ እስከ አዎ፣ ምናልባት 17 እንደዚህ አካባቢ ሆኜ ነው የመጣሁት።
በልጅነት ሆኖ ወደዚህ የመጡት?
ወደዚህ እስከምመጣ ድረስ ዛሬ ለሰው ላይመስል ይችላል። በነገራችን ላይ ሞጣ ስቀድስ ብቻ ብር ከ50 ነበር የሚከፈለን። ይሄ ማለት በቀን 5 ሳንቲም።
የዛኔ ታዲያ ብር ከ50 ብዙ ነገር ይሰራል
ብዙ ነው። አዎ፣ ግን በቀን 5 ሳንቲም ማለት ነው። እኔ ይገርመኝ ነበር፣ ግን በረከት አለው። እና ከዛ 30 ብር ይዤ ነው እኔ ወደ አዲስ አበባ የመጣሁኝ። አዲስ አበባ 2 ቀን 3 ቀን አደርኩ። አንድ ጓደኛዬ ወደ ጅጅጋ ስለነበረ ዝም ብዬ ወደ ጅጅጋ ሄድኩ። ዘመናዊ ትምህርት ለመማር ፍላጎቱ ስለነበረኝ እንግዲህ ጅጅጋ ሄጄ ጅጅጋ በአገልግሎት ተቀጠርኩ። ሰፊ አገልግሎት ነው የሰጠሁት እሱ ጋር።
ምሕረቱን አይተን አበቦችን ይዘን።
ምስራቅ ሐረርጌ ላይ በሰፊው እንዳገለገሉ ነው የሰማነው። ምን ያክል ነበር የአገልግሎት ጊዜዎት?
እሱ ረጅም ነው። ብዙ ፈተናዎችም ያሉበት ነው። ብዙ መልካም ጎኖችም ያሉበት ነው። ቅድም እንዳልኩት እንግዲህ ያኛው የዚህ በተለይ የሞጣና የእንታድሞ ጉባኤ ላይ በነበርኩ ጊዜ በጣም አሳዛኝም አስደሳችም ነገር ታያለሽ። ለምሳሌ በአንድ ወቅት ከኔ ጋር ጉባኤ ቤት የነበሩትን ወረርሽኝ መጥቶ ብዙዎቹን ጨርሶ ሄዶ በእግዚአብሔር ቸርነት ተርፌያለሁኝ። ከዛ በኋላ ለአንዳንዱ ማውራት መጥፎ ሊሆን ይችላል፣ ለእኔ ግን ኩራቴ ነው። እንቅፋቱ ይመታሻል፣ ይርብሻል፣ የምትበይው ኮቸሮ ላታገኝ ትችያለሽ። በዛ ላይ ሕፃን ስለሆንኩ ስለምን እናቶች በጣም ያዝኑልኝ ነበረ። ከዛ በኋላ እንግዲህ ቅድም እንዳልሽው ለመማር ፍላጎት ነበረኝ። የኔታ በትሩ መቋሚያና ጸናጽላቸውን አስረክበው ከኔ በኋላ የኔን ጉባኤ ተክቶ የሚያስተምር እሱ ነው ብለው ተናግረው ነበር። ለእኔም የሚሉኝ ያን ነበር። ግን ጠፍቼ እሳቸው ጋር ሄድኩኝ። ስሄድ በነገራችን ላይ ከሞጣ ስወጣ እመለሳለሁ አልመሰለኝም። ስለዚህ አሁን የዛ የሞጣ ደብር አስተዳዳሪ የሆኑ ጓደኛ ያሉ መላከ ገነት መላክ ይባላሉ። ያኔ አብረን አንድ ትምህርት ቤት ነበር የነበርነው እና ለእሳቸው ደበሎዬን እና የምለብሰውን እጀ ጠባብ እና ሌሎች እንደዚህ ትንንሽ ቁሳቁሶቼን ምናልባት ከሄድኩ በዛው ብቀር ለእናቴ ስጡልኝ ማልቀሻ ይሆናታል ብዬ፣ እናቴ ተወደኝ ስለነበረ እሱን ለእናቴ ልኬ እኔ 30 ብር ይዤ ከዛ በ8 ብር ተሳፍሬ ወደ አዲስ አበባ መጣሁኝ። ቅድም እንዳልሽው ወደ ጅጅጋ ነው የሄድኩ። እንግዲህ ጅጅጋ በ1975 ዓመተ ምህረት ነው የሄድኩኝ። እንደ ሄድኩ መጀመሪያ የነበረው ቦታ ክፍት ቦታ ዲቁና ስለነበረ በዲቁና ተቀጠርኩኝ። እኔ ዲቁና ይሁን መርጌትነት ይሁን፣ በእርግጥ ያኔ ስብከተ ወንጌል ሙያ አልነበረም በዛ ጊዜ 70ዎቹ ላይ፣ ብዙ አይሰጠኝም። ፍላጎቴ የነበረው መማር ነው። ስለዚህ በዲቁና ተቀጥሬ ዘመናዊ ትምህርት ቤት ጀመርኩ። ዘመናዊ ትምህርት አስታውሳለሁኝ ጥቅምት ነው የገባሁኝ እዛ እና በጥቅምት ገብቼ ጥር ላይ ሶስተኛ ክፍል ነበር የገባሁኝ ተፈትኜ ጥር ላይ ወደ አራተኛ ክፍል ነው የገባሁኝ እና አራተኛ ክፍል የሚመጥን ያው መሰረተ ትምህርት ምናምን አለኝ ማለት ነው። ስለዚህ አራተኛ ክፍል ገባሁኝ። በጥር ላይ ወደ አምስተኛ ክፍል አንደኛ ወጥቼ አለፍኩ። በ term የሚታለፍበት ጊዜ ነበር። ከዛ በኋላ ስምንተኛ ክፍል የጅጅጋ አውራጃን ወክዬ ከተማሪዎቹ መካከል ለሀረር ተወዳደርኩኝ በትምህርት። እዛም ከፍተኛ ውጤት አውጥቼ በጊዜው ይሄ dictionary ነበር፣ እንግሊዘኛ በእንግሊዘኛ dictionary፣ ትልቅ dictionary፣ እሱን ተሸለምኩ። ግን ከ ministry ውን ስድስተኛ ክፍል አጥቼው የነበረውን ministry ስምንተኛ ክፍል ላይ 100 አመጣሁ እና በጣም በጣም ግሩም ተባለ፣ ተደነቀ። ያው እኔ የነበረኝ medicine መማር ነበር የኔ ፍላጎት። አሁን ባለሁበት
እዛ ከሄዱ በኋላ ነው medicine የሚባል መኖሩን ያወቁት ነው ወይስ የቄስ ተማሪ ሆነው?
አውቀዋለሁ ብለሽ ነው። ምንም ላቅበት የምችል እድልም የለኝም። ያኔማ እኔ የማስበው የነበረው ዜማ ቤትም እያለሁኝ የኔታ ገብረ ስላሴም ጋር እያለሁ ረጅም ጊዜ ነው የኔታ ገብረ ስላሴ ጋር፣ ከየኔታ ገብረ ስላሴ ህይወታቸውን ጨምሮ ነው የተማርኩኝ እና በጣም አባቴ ናቸው። በኋላ ላይ የእሳቸውን ሁኔታ ላመጣ እችላለሁኝ። በተለይ አዲስ አበባ ሀገረ ስብከት እያለሁ ከዛ በኋላ ህይወታቸውን ጭምር ተምሬ ስለነበር የነበረኝ ፍላጎት መርጌታ ሆኜ መምህር ሆኜ ቤተክርስቲያን ማገልገል ነው እንጂ እኔ medicine በይው engineering በይው ለእኔ ምንም የማውቀው ሙያ አልነበረም። ያኔ ግን ያው ወደ ሌላ ቦታ ስትሄጂ ሌላ ነገር ደግሞ ያምርሻልና ከዛ ወደዛ ስደርስ እንደዛ ነበር።
እውነት ነው።
በኋላ ላይ ከመዘምርነት እንደገና ወደ ማን ነው ከዲቁና ወደ መዘምርነት፣ ከመዘምርነት ወደ ሰባኪነት፣ ከሰባኪነት ወደ ደብር ጸሐፊነት እየተቀያየርኩኝ ጅጅጋ ማገልገል ጀመርኩ። እንግዲህ ያ ፍላጎት እንደነበረ እነግርሻለሁ። ከዛ አስረኛ ማን ነው ዘጠነኛ ክፍል ጀምሬ ልክ 82 ዓመተ ምህረት ላይ በ regular ተማሪነት ነው። በእውነት በዚህ አጋጣሚ በጣም ላመሰግን የሚገባኝ ከሁለተኛ አባቴ፣ ቅድም የቀለም አባቴ ነግሬሻለሁኝ፣ የኔታ በትሩ ታደለ ናቸው። ከዛ በኋላ ጅጅጋ ላይ ደግሞ አሁን ለእኔነቴ እኔነቴን ቀርጾ አሁን እኔ ባለሁበት ደረጃ እንድቀመጥ ያደረገኝ ሊቀ ካህናት አባይነህ አበበ የሚባል በጊዜው የጅጅጋ አውራጃ ቤተ ክህነት ዋና ስራ አስኪያጅ የነበረ ወንድማችን ነው። ዘመናዊ እንድንማር እኔንም ሆነ ጓደኞቼን አገልግሎቱን ሌሎቹ እንዲሸፍኑ እያደረገ እኛ እንድንማር በጣም ይገፋፋ ነበር። በተለይ እኔን እጅግ እጅግ አድርጎ እንድማር ይገፋፋኝ ነበር እና 12ኛ ክፍል ያለምንም ምክንያት እንደው አነሰ ከተባለ 3.8 አመጣለሁ ብዬ ነው በዛ ጊዜ የማስብ የነበረው። ግን እንዴት እንደሆነ አላቅም። 82 ነው እንዳልኩሽ የተፈተንኩት። 83 መስከረም ላይ ነው ውጤቱ የመጣለን። የእግዚአብሔር ስራ ነው ብዬ ነው የማስበው። አሁን ያለሁበትን እንግዲህ እግዚአብሔር እንዳገለግል ፈቅዷል። ምናልባት ያኔ በተባለው ደረጃ ባልፍ ኖሮ የኔ አገልግሎት ወደ ሌላ ሊሆን ይችል ነበረ። በሙሉ በማልጠብቀው ሁኔታ እንዳለ C መጣብኝ እና ሰው ሁሉ ትምህርት ቤቱ፣ የትምህርት ቤቱ መምህራን፣ ርዕሰ መምህሮች ሁሉም በቃ በፍጹም ሊሆን አይችልም ተባለ። ደግሞ የለውጥ ጊዜ ነው። Already ለውጥ ያለበት ዋዜማ ላይ ነበር የነበር ነው። ኋላ እንግዲህ ምን ይደረጋል ተባለ። መቼም ያው መቀበል ግዴታ ነው። 83ን እዛ አሰለፍኩ። እንዳልኩት በበረሃው በጣም አገልግያለሁኝ። ከዛ 83 ካገኘሁ በኋላ 84 ላይ እንደገና ተፈተንኩና አሁንም ያኔ የመግቢያው ለ extension ለማታ ተማሪዎቹ መግቢያ የነበረው 3.4 ስለነበረ 3.4 አመጣለሁ ብዬ ምንም ሳላነብ 2 ዓመት ቆይቼ የተማርኩ። 3.4ኡን አመጣሁ፣ ግን መግቢያው 3.6 ነበር። አሁንም ቀረው ማለት ነው። አሁንም ከዩኒቨርሲቲ ሳይሳካ ቀረ። ከዛ መጨረሻ ላይ ምንም ማድረግ አይቻልም፣ እዛው ቆየሁኝ። በስብከተ ወንጌሉ በደንብ እያደግኩ ሄድኩ። በተለይ በዚህ በምስራቅ ሐረርጌ ውስጥ ያሉትን እነ ደገሀቡርን፣ እነ ቀብሪ ዳህርን ምዕመናኑ ቁጥራቸው ትንሽ ቢሆንም ምንም ያን ያለምንም ክፍያ አንዳንዴ በራሳችንም ትራንስፖርት እየሄድን ምዕመናንን እናጽናናለን፣ ከመናፍቃን እንጠብቃለን። በተለይ ቀብሪ ዳህር ላይ በጣም ብዙ ብዙና ደገሀቡር ብዙ ታሪኮችን ሰርተናል። ጅጅጋ ማነው ሀረር ላይ፣ ኮምቦልቻ፣ ድሬዳዋ የመሳሰሉት ላይ ሰፊ አገልግሎት ሰጠሁ። ከዛ ወደ 86 ዓመተ ምህረት ላይ በቃ ወደ አዲስ አበባ መምጣት አለብኝ፣ ማታ እንኳን መማር አለብኝ ብዬ ማታ ለመማር አዲስ አበባ መጣሁ። ወደ መጋቢት ወር አካባቢ ነው መጥቼ እዚህ አዲስ አበባ አንድ ደብር ላይ ተቆጣጣሪነት ተመደብኩኝ እና ሰበካ ጉባኤው እስከሚወስን ድረስ እዛ ደብር ላይ ወዲያና ወዲህ እየተመላለስኩ እያለሁ አጋጣሚ ቅድስት ሥላሴ ቅድም እንዳልሽው መንፈሳዊ ኮሌጅ ነው በዛና ያጠራሩ። አሁን ቅድስት ሥላሴ ዩኒቨርሲቲ እንደገና ለቤተ ክርስቲያን ተመልሶ የተማሪዎች
እስኪ ስለ ዳግም ምስረታው አጫውቱን።
እንግዲህ እኛ አናቅም፣ አዲስ አበባን ስለማላውቀው ማለት ነው። አዲስ አበባ በራሱ ትግል አለው። አሁን ሰው ሌላ ብቻ ይመስለዋል ደጀጸኝና እኔ አዲስ አበባ በኋላ ላይ ታመጫዋለች ስራ አስኪያጅ ሆኜ መርቻለሁኝ። ግን ከጅጅጋ እንደመጣሁ ገንዘብ የለኝም። እኔ አንደኛው ባህሪ የሚታወቀው ኪሴ ውስጥ ገንዘብ አይቀመጥም። ምንም ለምሳሌ ጠዋት ሰው ሰጥቶኝ ከሰዓት በኋላ ማጣ ስለማይመስለኝ ላጠፋ እችላለሁ ያንን። እና ጎፋ አንድ አሁንም በህይወት አለ ቀሲስ ተመስገን የሚባል አንድ ወንድሜ ነበር። እሱ ጋር ነው የማድረው። እሱ ጋር አድሬ 4 ኪሎ ለእኔ ደጅ ለመጽናት እዚህ አዲስ አበባ ሀገረ ስብከት ከጎፋ በእግሬ ነው የምመጣው። እና ከጎፋ በእግሬ መጣና እዚህ እውላለሁኝ። እውልና ይርበኛል፣ ኪሴ ባዶ ነው። ከዛም የምበላበት ስለሌለኝ መርካቶ ሌላ አክስት አለች። ከዛ በኋላ ሲደክመኝ መግባትም አልችልም። ከዛ በኋላ ሲደክመኝ መርካቶ ደግሞ ምሳ ለመብላት እሄዳለሁኝ። Or ምሳና እራቱን አንድ አካባቢ አድርጎ እሷ ጋር ምሳ ወይ ራት እበላና ማደሪያ እሷ ጋር የለም፣ ቤቷ ጠባብ ነው። እንደገና ደግሞ ጎፋ በእግሬ እሄዳለሁ። አንዳንዴ በባስ ዝም ብዬ እንዳልገባ ያኔ እኔ ጋር ያለው ethics በጣም ማጭበርበር ሆኖና የሚያዝ ፖሊስ ይዞ የሚያስረኝ ነው የሚመስለኝና ለዚህ አስቢው እንግዲህ ጎፋ ትመጫለሽ፣ አዲስ አበባ ሀገረ ስብከት ትወያለሽ፣ ከዛ መርካቶ ትሄጃለሽ፣ ከዛ በኋላ ተመልሰሽ እንደገና ጎፋ ትሄጃለሽ። እንደዛ እያደረግኩ ነው የቆየሁኝ። ከዛ እንዳልኩት እዛ ተጻፈልኝ። ያንን ለማስፈጸም ደግሞ እንዲሁ ያደረገውም ቅድም ያልኩሽ ሊቀ ካህናት አባይነህ ነበር። በጣም ከባድ ነበር እና በዛ ሰዓት እውነት ለመናገር እኔ ቅድስት ሥላሴ ዩኒቨርሲቲ የሚባል ይከፈታል የሚል ሀሳብ አልነበረኝም። ነገር ግን ያው ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይድረሰንና እሳቸው ባደረጉት ከፍተኛ ጥረት ዩኒቨርሲቲው ተከፈተ።
በስንት ዓመተ ምህረት ማለት ነው?
የተሰጠው 1986 ነው። የተጀመረው ግን በ87 ዓመተ ምህረት ነው። ከዛ ሊቀ ካህናት አባይነህ በፍጹም አንተ አዲስ አበባ ሀገረ ስብከት ላይ የደብር ሰራተኛ ሆነህ አገልጋይ ሆነህ መኖር የለብህም፣ ያንተ ስጦታ መማር ስለሆነ መማር አለብህ አለና ደብዳቤውን አስቀደደብኝ። እና ተመልሰህ ጅጅጋ ሂደህ የትምህርት ዶክመንቶችን ምናምን አሟልተህ ከብፁዕ አቡነ ሳሙኤል በጊዜው የነበሩት ሊቀ ጳጳስ ከዛቸው የድጋፍ ደብዳቤ ጽፈህ መምጣት አለብህ ተባልኩ። ያው ተመልሼ እሱ ትራንስፖርት ሰጠኝ። ያንን ትራንስፖርት ይዤ ሄጄ አምጥቼ
የትምህርት ማስረጃዎች ተሰብስበው መጡ።
መጡ። እነሱ በሙሉ ተሰብስበው መጡ። ከዛ በኋላ ቅድስት ሥላሴ ገባሁኝ። ነው የመግቢያ ፈተና ወሰድኩ። በጣም ብዙ ሊቃውንት የነበሩበት ነው። ወደ መስከረም 87 መስከረም አካባቢ ነው መግቢያ ፈተና ነበር። የጽሁፍም የቃልም ነው። ፈታኞቹ እነ አቡነ ገሪማ ናቸው፣ እነ መጋቤ ብሉይ ሰይፈ ሥላሴ ናቸው። በጣም ከባድ ነው። በተለይ የቃል ፈተና የነበረው። እንግዲህ ገባሁኝ። ያው ከ87 ዓመተ ምህረት ጀምሮ ለ5 ዓመታት ያክል ቅድስት ሥላሴ ቆየሁኝ።
በዚህ ሁሉ ፈተና መሀል ነው እንግዲህ የማዕረግ ተመራቂ መሆን የቻሉት። እስኪ ስለሱ አጫውቱን።
እንግዲህ ያ መቼም እኔ የእግዚአብሔር ስራ እንጂ የኔ ጉብዝና ነው ብዬ እኔ አላስብም። ግን ቅድስት ሥላሴ ላይ ያለሁ እግዚአብሔር የረዳኝ የምለው እኔ ምንድን ነው፣ የመጀመሪያ ተማሪ ስለነበርኩኝ እንትኑ ይሄ competition ኑ ከባድ ነበር እና አንዳንዴ ይቸግራል። በጣም በችግር ነው የተማርነው። እኔ ከማስታውሳቸው ችግሮች ውስጥ አንዱ በአንድ ወቅት freshman ሆነን note የምንይዝበት ወረቀት ቸገረን። ከአንድ ጓደኛዬ ያዕቆብ ዲበኩሉ የሚባል ጓደኛ ነበረኝና note የምንይዝበት ቸገረን። ከዛ አዲስ አበባ ሀገረ ስብከት እሱ የሚያውቃቸው፣ እኔ እንኳን የማውቀው ሰው አልነበረም። እሱ የሚያውቃቸው ሰው ነበሩና እስኪ ይሄ ያኔ typewriter ነው እና ስትሳሳቺ ወረቀት እየወጣ ይወድቃል መሰለኝ እና እስኪ አዲስ አበባ ሀገረ ስብከት እንሂድና ወረቀት መጻፊያ ይሄ ከጀርባው በኩል ባሉ እሱን ስጡን ብለን እንለምን ብለን እሱ ጋር ሄድን እና ለመን፣ ከለከሉን። እና note የምንይዝበት ችግሩን ማለት ነው እንግዲህ። ከዛ በጣም አዘን። በኋላ እግዚአብሔር መቼም መጋቢ ነው። በሶስተኛ ቀኑ ነው ምናምን እሱ የሚያውቀው አንድ ደግሞ ሊቀ ትጉሃን ይሄይስ ይባላል። አሁን የደብር ጸሐፊ ነው። እሱ መጣና አንድ ደሳ ወረቀት ገዝቶ ለሁለታችን አደለን እና በትግል ነበር የነበረው። ስለዚህ አላማችን ጥሩ ውጤት አምጥቶ ቤተክርስቲያንን የማገልገል፣ ቤተክርስቲያንን አንድ እርምጃ ከፍ ማድረግ ስለነበረ ተግተን ነው የምናስተምረው። መምህራኖቻችን ደግሞ ከባድ ናቸው። ለምሳሌ ያክል አሁን ብፁዕ አቡነ ዲዮስቆሮስ ተብለዋል። ያኔ በእኛ ጊዜ Father ዶክተር ጆን ፓኒከር የሚባል የነበረ ህንዳዊ ነበር። Father ማቲው የምንላቸው ነበሩ። የዕብራይስጥ አስተማሪዎቻችን የእስራኤል አምባሳደር የነበሩ ኦሪኖ የሚባሉ ነበሩ። እነሱ በጣም ለምሳሌ በሳምንት ውስጥ 20 page ሰርተሽ እንድትመጪ ትገደጃለሽ። So በጣም ነው እንትን የምትዩ የምትለፊው። ስለዚህ ያ ልፋት ስለነበረ የእኔ ውጤት ቅድም እንዳልሽው በመጨረሻ ላይ ስመረቅ 3.52 አምጥቼ እንድመረቅ እግዚአብሔር ረድቶኛል። በደረጃም ደረጃ ሶስተኛ ሆኜ እንድጨርስ እግዚአብሔር ረድቶኛል። ግን በዚህ መሀል ቅድስት ሥላሴ ላይ ያለውኝ የተለየ ያደርገኝ የነበረው ቅድም የነገርኩሽ ሞጣ የነበረው ህይወቴ ሁሌ እወደው ስለነበር፣ ጅጅጋም እሱን ተከትዬ ስለነበረ፣ ቅድስት ሥላሴ 5 ዓመታት ሙሉ ስኖር፣ አሁን ያሉት መምህራን ምስክሮቼ ናቸው። ቅድስት ሥላሴ አሁንም በህይወት ያሉ አሉ። ስብሐተ ነግህ እቆማለሁ። ጠዋት ተነስቼ 12 ሰዓት ቅድስት ሥላሴ እገባለሁ። ስብሐተ ነግህ እቆማለሁ። ዳዊት አስተዛዝላለሁ። ዳዊት በቃሌ አስተዛዝዬ ተመልሼ ነው ክፍል የምገባው። ክፍል ገብቼ እማራለሁ። ከዛ በኋላ እንግዲህ ሁለተኛ ሶስተኛ ዓመት ስንሆን ደግሞ ስብከቱን መሞካከር ጀመርን። የዛኔ ስብከት 10 ብርና 5 ብር ነበር የሚከፈለው፣ እንግዲህ 88 89 ማለት ነው። ያንን እንግዲህ እያገኘን እንደሚሆን አድርገን መኖር ጀመርን። ያው ቅድስት ሥላሴ በጣም ጥሩ ህይወት ነበር። በዛ ውስጥ እያለሁ የተማሪዎች ተወካይ በመሆን፣ የተማሪዎች መጽሔት አዘጋጅ በመሆን፣ አሁን በቤተክርስቲያን ውስጥ እያገለገልኩበት ያለሁትን የዚህ ፕሮግራም መምራት የመጀመር፣ እዛ አካባቢ ቅዱስ አባታችን ሲመጡ አመት በዓል።
እንግዲህ ሊቀ ማእምራን የልብ መሻት ካለ ምንም የማይታለፍ ነገር እንደሌለ ነው ከእርሶ ህይወት መማር የምንችለው። በዓልን እንደው ድርቅ እንዳናረግባቸው ለተመልካቾቻችን በዓልን በዓል እያስመሰልን ወደ ዳቦ መባረኩ እንለፍና ተመልሰን ደግሞ ጥያቄዎቻችንን እናንሳ።
ምሕረቱን አይተን አበቦችን ይዘን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሆ ብለን መጣን ብለን ቸርነቱን አይተን ምሕረቱን አይተን አበቦችን ይዘን ሆ ብለን መጣን ብለን ቸርነቱን አይተን ምሕረቱን አይተን ብለን ቸርነቱን አይተን ምሕረቱን አይተን ምሕረቱን አይተን አበቦችን ይዘን።
ውድ ተመልካቾቻችን እንግዲህ ተመልሰናል። በዓልን ከኛ ጋር ሆናችሁ እያከበራችሁ እንደሆነ ተስፋችን ነው። ሊቀ ማእምራን ወደ ጭውውታችን እንመለስ። ወደ እርስዎ ልመጣ ነው። ከዚህ ሁሉ መውጣትና መውረድ በኋላ ወደ ኦስትሪያ በ scholarship ሄደዋል። እዛም በ theology masters ዲግሪዎትን ሰርተዋል። እስኪ የሄዱበትን አጋጣሚ ያጫውቱን። እንደውም በጀርመንኛ የማዕረግ ስም እንዳሎትም ነው የሰማነው። እሱንም አያይዘው።
እግዚአብሔር ይስጥልኝ። እንግዲህ ቅድም እንዳልኩት ቅድስት ሥላሴ graduate ካደረግን በኋላ በእጣ ሲጣጣል እኔ ገዳመ ኢየሱስ ነው የደረሰኝ። ገዳመ ኢየሱስ ስመደብ በመጀመሪያ ደረጃ በሚገርም ሁኔታ ከአንደኛ እስከ አራተኛ ክፍል እንግሊዘኛ አስተማሪ አድርጎ ነው ደብሮ የመደበኝ። ግን ምንም ተቃውሞ አልነበረኝም። እኔ በኋላ ላይ ሰበካ ጉባኤው አገልግሎቴን አየና ምክትል አስተዳዳሪ እንድሆን አደረገኝ። ምክትል አስተዳዳሪ ሆኜ አሁን የሚታየውን የገዳመ ኢየሱስን አጥር እንዲታጠር አድርጌ እየሰራሁ እያለሁ ከብፁዕ ቅዱስ አቡነ ጳውሎስ ጥሪ ደረሰኝና ሄድኩኝ። ስሄድ ኦስትሪያ ካህን ስለሚፈልጉ ወደ ኦስትሪያ እየተማርክ እዛ ያለችዋን ቬና ቅድስት ኪዳነ ምሕረት ቤተክርስቲያን እንድታገለግል የሚል ጥያቄ ተጠየቅኩ። እኔም ፈቃደኛ ሆንኩኝ። ምክንያቱም ለመማር ጽኑ ፍላጎት ነበረኝ። በግሌ scholarship ም ለማግኘት ጥረት አላረኩም ነበርና ከዛ በኋላ መስከረም 13 አስታውሳለሁ በ94 ዓመተ ምህረት ላይ ወደ ኦስትሪያ ቪየና ሄድኩኝ እና ያሉት መምህራን ምዕመናን ጥቂት ቢሆኑም አንድ ካህን አባ ኪዳነ ማርያም የሚባሉ፣ አሁን የብፁዕ ቅዱስ አቡነ ማትያስ መቋሚያ ያዥ ወይም አቡነ ቀሲስ ናቸው። እሳቸው ነበሩ እዛ የነበሩ። ከእሳቸው ጋር ሆነን ያው የመጀመሪያ የሆነው ምንድን ነው፣ እዛ ሀገር ጀርመንኛ ነው የምትማሪ እና ጀርመንኛ እንድማር ተደረገ። ጥቅምት ላይ ነው፣ በእነሱ October ነው የሚጀምረው ትምህርት። October ላይ የጀርመንኛ ትምህርቴን ጀመርኩ። 2 ዓመት ነው መውሰድ የነበረበት እሱ ትምህርት። በነገራችን ላይ ብዙዎቹ ደግሞ ዩኒቨርሲቲ በዛ ስለሆነ lecture የሚደረግልሽ ለማለፍ ከባድ ነበርና በጣም ደከምኩ። እኔ እንደው ያው እመቤታችን ሁሌ እንደው ሰአሊ ለነ ቅድስት እያልኩ እማጸናለሁና October ጀምሬ February ላይ፣ በእነሱ የካቲት ላይ የመጨረሻ ፈተናውን ተፈተንኩ። ስድስት step ኦች አሉት። በጀርመንኛ Stufe ይባላል። ስድስት፣ sechs Stufe ነው የሚሉት በጀርመንኛ። ስድስት ደረጃዎች አሉት እና የመጨረሻው ስድስተኛው ደረጃ ወደ ዩኒቨርሲቲ qualify የምታደርጊበት ነው። ከዛ በኋላ ተፈተንኩ፣ አለፍኩ። ትንሽ እደፍራለሁኝ እኔ፣ እንደው የማይደፈር ነገር ደፍሬ ለመሄድ ሞክራለሁኝ እና ከዛ በ March ላይ የ summer semester የሚሉት የእነሱ ሲጀመር ዝም ብዬ ዩኒቨርሲቲ ገባሁኝ እና ምንም ጀርመንኛ ቋንቋውን ተምረህ አልፈሃል ብባልም ግን በ lecture ደረጃ ሰዎቹ የሚያደርጉትን ለማወቅ በጣም ከባድ ነበር ለእኔ፣ ከባድ ነበር ያን ለመስማት። ግን ሄድና ከዛ note፣ እዛ ሀገር ደግሞ ትምህርቱ ምንድን ነው? አንድ አስተማሪ 2 ሰዓት ሙሉ 67 page አንብቦብሽ ሊሄድ ይችላል እና በጣም ከባድ ነው። እንደገና ፍልስፍና ነው አብዛኛው ትምህርቱ፣ ቴዎሎጂ አልነበረም። ሄድኩኝ፣ ያው እንደ እግዚአብሔር ፈቃድ እግዚአብሔር አግዞኝ አውሮፓን እየዞርኩ እያገለገልኩ እየተማርኩ ምናምን እያልኩ በ99 ዓመተ ምህረት የእነሱ ጋር ያለውን የማስተርስ ዲግሪ፣ በነገራችን ላይ የመጀመሪያ ዲግሪ ስለሌላቸው የእኛን አወዳድረው ነው እንደገና የሰራው። ስለዚህ ለእኔ ሁለተኛ ዲግሪ ብቻ አይደለም፣ የመጀመሪያ ዲግሪም ሁለተኛ እዚህ ቅድስት ሥላሴ አንድ ዲግሪ ሰርቻለሁ። ሁለተኛ ዲግሪ እዛ ሰራሁ ማለት ነው። ከዛ ማስተርሱ አለ። ማስተርስ ስፈተን አሁንም ሰርቲፊኬቱን ማሳየት ትችላላችሁ። የተማርኩበት ዩኒቨርሲቲ ቪየና ዩኒቨርሲቲ ነው የሚባለው። የ theology faculty ነው ያለው። ያኔ እኔ ስማር 650 ዓመቱ ነበር። በ650 ዓመት ውስጥ ማንም ኢትዮጵያዊ ቴዎሎጂ የተማረ የለም እዛ። ስለዚህ የመጀመሪያው ኢትዮጵያዊ ነኝ እዛ ቴዎሎጂ ለመማር፣ አንዱ ለሄ ያ ነበር። ስለዚህ የእኔ failure፣ የእኔ ዝቅተኛ ውጤት ማምጣት ሀገሬን ቤተክርስቲያኔን ነው የሚያስነውርና ይከታተሉኝ ነበር ፈረንጆቹ። ከመጨረሴ በፊት እዚህ እየመጡ በረከታቸው የደረሰ ብፁዕ ቅዱስ አቡነ ጳውሎስ ጋር ሌላ የ ecumenical relations የሆነ ነገር ሲወያዩ scholarship ይለምናሉ። ቅዱስ አባታችን ሲለምኑ እነዛ ልክ እንደ ፋንታሁን አይነት ተማሪ ካላችሁ 10ም 15ም እንወስዳለን ይሉ ነበረ። እሳቸው ደግሞ እሱን እንኳን ማግኘት አትችሉም እያሉ እንደዚህ አይነት ምልልሶች ነበሩ። የሆነ ሆኖ 99 ዓመተ ምህረት ላይ የመጨረሻውን ፈተና አደረግኩኝ ጥቅምት ላይ እና የመጨረሻውን ፈተና አደረግኩ። የመጨረሻውን ፈተና ሳደርግ በሶስት ታዋቂ ፕሮፌሰሮች ነው የተፈተንኩኝ። በእነሱ አማካኝነት በጀርመንኛ Auszeichnung ይሉታል። በእንግሊዝኛ very excellent ማለት ነው። በእኛ እጅግ በጣም ጥሩ እንደማለት። በዛ ጨረስኩና ወዲያውኑ PhD ን award አደረጉኝ እና መቀጠል መቻል ነበረብኝ PhD ን እዛው ላይ። ግን የእኔ ስሜት ቅዱስ አባታችን ልከውኛል፣ ጨርሻለሁ ብዬ መመለስ አለብኝ ብዬ፣ ልብ በይ፣ graduate ማን ነው፣ ፈተናውን የወሰድኩት October ላይ ነው። Graduate የሚደረገው ግን December ላይ ነው፣ ታህሳስ ላይ ነው። እና ያንን graduate ሳልጠብቅ መጥቼ ለቅዱስ አባታችን ሪፖርት አደረግኩ። ቅዱስ አባታችን ጋር ሪፖርት ሳደርግ ነው አሁን መሄድ የለብህም፣ እኔም አሜሪካን ሀገር ተምሬ ማስተርሴን ጨርሼ መጥቼ እንደገና ተመልሼ ሄጄ ነው የተማርኩ አሉ። ስለዚህ ያ እዛ ሀገር ስትጨርሺ በሙሉ ቋንቋው Magister የሚባል አለ፣ የግድ መጠራት ያለብሽን ነው። እና Magister der Theologie ነው የሚሉት እነሱ። ስለዚህ ይህንን አሳጥረው title ሲሰጡ Mag MAG፣ Mag ፋንታሁን ሙጬ አሰፋ ብለው ነው የሚጽፉት። ይሄ ሰርቲፊኬቱም ላይ ያለው ነው። በጀርመንኛም አለ፣ በእንግሊዝኛም አለ። ከነ title ሽ ነው። እኔ አሁን ለምሳሌ ኦስትሪያ application ባስገባ ለመሄድ የግድ እንደዛ ብዬ ነው የምጽፍ። መማርሽን የሚገልጽ ነው፣ title ሽ ነው ያ ማለት ነው። ስለዚህ ከበድ ያለ title ነው በጊዜው አግኝቼ የነበረው። ከዛ ያ ብቻ አይደለም፣ ጋዜጦች ተጻፉ።
የመጀመሪያው ኢትዮጵያዊ፣ ፈረንጆቹ በዚህ ውጤት ያልተመረቅነውም በዚህ ውጤት የተመረቀ፣ PhD ውን award የተደረገ የሚል አንዳንዴ እዛ በጀርመንኛ interview አደረግ ነበር የሚል በጣም ሰፋ ሰፋ ያለ የጋዜጣ ጽሁፍና interview ዎች ሰጠሁኝ። እንዳልኩሽ እዚህ ተመለስኩ። ከተመለስኩ በኋላ ወደ ቅዱስ ጳውሎስ በዋና ዲንነት ተመደብኩኝ።
ቅዱስ ጳውሎስ ዋና ዲን ሆነው ያገለገሉበት ዘመን ላይ ብዙ ስራ መስራቶት የሚታወቅ ነው እና እንደው ሊቀ ማእምራን ወደዛ ከማለፋችን በፊት ብዙ ጊዜ የቤተ ክርስቲያናችን ትልልቅ ፕሮግራሞች ሲኖሩ፣ ትልልቅ መርሃ ግብራት ሲኖሩ በመድረክ መሪነት የሚሰየሙት እርስዎ ኖት እና የእንግሊዘኛ ቋንቋ አነጋገሩ ልክ አፉን የፈታበት ሰው የሚናገረውን ያክል ነው። አሁን ጀርመንኛም እንደሚናገሩ እየነገሩኝ ነው። እዚህም የተማሩት በብርቱ መምህራን እንደነበረ ነግረውኛል። እንደው እዛ ከሄዱ በኋላ ነው ይሄ የቋንቋ ችሎታው የዳበረበት አጋጣሚ እንዴት ነው? እና ብዙዎችም ሲገረሙ እናያለን። መድረክ ሲመሩ ዞረው ሲያዩት የምናይበት አጋጣሚ ነበር እና እስኪ ስለሱ አጫውቱን።
እንግዲህ መድረክ መምራቱ ያው ቤተክርስቲያን የሰጠችኝ እድል ነው። ቅድም እንዳልኩሽ ትምህርት ቤት ነው የጀመርኩት። አሁንም በረከታቸው ይድረሰንና የመድረክ መምራቱን መጀመሪያ እድል የሰጡኝ ብፁዕ አቡነ መልከ ጼዴቅ ካልአይ ያኔ የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩ ጊዜ ለመጀመሪያ ጊዜ ሊቄ ብርሃኑ ነበሩና 99 ዓመተ ምህረት ላይ የጥምቀትን መርሃ ግብር እንድመራ ነው ያደረጉት። እኔ በምን አይተውኝ እንደሆነ አላቅም። ከዛ በኋላ ያልሻቸው አይነት እንትኖች ውጤቶች እየመጡ መጡ። በእርግጥ እኔ ለቋንቋ ትኩረት አደርጋለሁ። ከድሮም ለቋንቋ አንዳንዶቹ linguistic ነህ ይሉኛል። እኔ እንግሊዝኛ ከምናገረው የተሻለ ጀርመንኛ እናገራለሁ። ሁለተኛ ነገር መድረክ ላይ የምወጣው ቤተክርስቲያኒቷን ወክዬ ስለሆነ በተቻለ መጠን ዝግጅት አደርጋለሁ። ዝግጅት ከማደርግባቸው ነገሮች ውስጥ አንዱ ቤቴ ነው። ቤቴ ባለቤቴ ወይዘሮ የማርያም ወርቅ አሰፋ ከኔ የበለጠ እንግሊዝኛ ትናገራለች። ስለዚህ የመጀመሪያ የማደርገው ነገር ዝግጅቶቼን ለእሷ ማሳየትና ማሳረም ጀምራለሁ። Even pronunciation ኦቼን ማሳየት እጀምራለሁኝ። አትምረኝ እና ጥሩ አድርጋ አስተያየት ትሰጠኛለች። ይሄኛውን ትክክል አላደረግከውም። በነገራችን ላይ ያ ብቻ አይደለም፣ live ስርጭቶቹን እየተከታተለች በጣም ነው የማመሰግን በዚህ አጋጣሚ እና text አድርጋለች። አሁን አቋቋምህ እንዲህ ነበር፣ አካሄድህ እንዲህ ነበር፣ ስለዚህ ይህን እንዲህ ነው ማድረግ ያለብህ የሚል።
ቤት ሆና ዳይሬክተር ናት ማለት ነው።
ዳይሬክተር ነች፣ እንደዛ ማለት ይቀላል። ስለዚህ እኔ ዝግጅት አደርጋለሁ፣ ዝም ብዬ አልወጣም። በደንብ አማርኛውንም በደንብ እዘጋጃለሁ። ቅደም ተከተል ማንን መጥራት እንዳለብኝ፣ እንግሊዘኛዎቼ በየአመቱ የተሻሉ እንግሊዘኛዎች እንዲሆኑ ለማድረግ ጥረት አደርጋለሁ እና አንዳንዱ ፕሮግራም መምራቱ ላይ ነው የሚደነቀው። እኔ ቅድም አንቺ እንዳልሽው ብዙ ብዙ occasion ኦች በዓላትን መርቻለሁ። ትልልቅ ሰዎችን በዓላት መርቻለሁኝ። ኩራት ይሰማኛል። እንግዲህ 99 ማለት ቢያንስ አሁን 16 ዓመታት ፕሮግራም መምራት በጣም ከባድ ነው። እኔ ከመራሁባቸው ነገሮች ውስጥ ፕሬዚዳንት ግርማ በነበሩበት ጊዜ መርቻለሁ። አሁን ያሉት ፕሬዚዳንት ሳህለወርቅ ዘውዴ በጣም linguistic ናቸው። እሳቸው ፈረንሳይኛ፣ እንግሊዘኛ በደንብ አድርገው የሚናገሩ ፕሬዚዳንታችን ናቸው። ግን ስመራ በጣም ተገርመው ተደንቀው ጠርተው አመስግነውኛል። በአጋጣሚ እሳቸው የሰንበት ትምህርት ቤት ተማሪ ስለሆኑ። ብፁዕ ቅዱስ አቡነ አራም የሚባሉ እንደውም አሁን ከብፁዕ ቅዱስ አቡነ ጳውሎስ በኋላ የዚህ የዓለም ቤተ ክርስቲያናት ፕሬዚዳንት ሆነው መመረጣቸውን ዛሬ አንብቤያለሁኝ እና እሳቸው ኢትዮጵያን በጎበኙበት ሰዓት ላይ ይሄ አፍ ለአፍ ትርጉም እሳቸው በእንግሊዝኛ ይናገራሉ፣ እኔ ወደ አማርኛ መልሳለሁ። ያ በጣም በጣም ለእኔ ትልቅ success ነበር። በጣም ጥሩ ሰርተዋል ተብዬ የሚነገርልኝ እሱ ነበር። የብፁዕ ቅዱስ አቡነ ጳውሎስን ሽኝት ማለት ስርዓተ ቀብራቸውን በእንግሊዝኛም በአማርኛም፣ የብፁዕ ወቅዱስ አቡነ መርቆሪዎስን አመጣጥ ሲመጡ አማርኛውን ማነው እንግሊዘኛውን፣ ይቅርታ፣ እንግሊዘኛውን መርሃ ግብር፣ አማርኛውን ሌላ ነው የመራው። እንግሊዘኛውን ብፁዕ ቅዱስ አቡነ መርቆሪዎስ በዓለ ዕረፍታቸው ሲከበር የበዓለ ዕረፍታቸውን ሁለቱንም ቀናት ክቡር ጠቅላይ ሚኒስትሩ በተገኙበት፣ በኋላ ላይ ደግሞ ፕሬዚዳንቷ በተገኙበት በሁለቱም ቋንቋዎች በእንግሊዝኛም በአማርኛም መርቻለሁ። የመስቀል የጥምቀት በጣም የትየለሌ ናቸው። በጣም በጣም በርካታዎች ናቸው። ነገራችን ላይ እንደዚህ ሲሆን ቅድም እንዳልኩት ደክሞኝ መጥቼ እዚህ ባለቤቴ ጋር እጨዋወታለሁኝ። ከእግዚአብሔር ነው የማገኘው እኔ እንጂ ብዙ ይሄን ያክል እንደ ዓለማዊው ቤተክርስቲያን ውስጥ መርሃ ግብር ስለመራሽ የምታገኘው የሚደረግልሽ ነገር አይደለም። ግን ያው እግዚአብሔር የሚሰጥሽ ደግሞ ሰው ከሚሰጥሽ የበለጠ ነው።
ወደ ቅዱስ ጳውሎስ እንመለስ። እዛ ዲን በነበሩበት ሰዓት በርካታ ስራዎችን ነው የሰሩት። እስኪ በእርሶ አንደበት እንስማ።
እንግዲህ ማገልገል ግዴታዬ ነው። ምንም ይሄ አንድና ሁለት የለውም። እንግዲህ 99 ማለት በጣም በጉልምስና እድሜ ላይ ነኝ፣ አፍላ ላይ ነኝ። በዛ ላይ ከትምህርት ቤት እንደወጣሁ ነው። ቅድም እንደነገርኩሽ October ላይ graduate አድርጌ ጥቅምት ላይ ህዳር ነው የመጣሁት። ቅዱስ ጳውሎስ አዎ፣ ህዳር 8 ነው።
ወዲያው ነው የተመደቡት።
በከፍተኛ ኃላፊነት ስመደብ ደግሞ የመጀመሪያ ነው። ቅድም ያልኩሽን የኔታ ገብረ ስላሴን በመምህርነት አገኘኋቸው እዛ በመምህርነት ሲያስተምሩ። እሳቸውን ብቻ አይደለም፣ እነ ንቡረእድ ክፍለ ዮሐንስን እዛ አገኘሁኝ። የኔታ እንዲህ አሉኝ፣ እኔ ጠሩኝና መምህር ፋንታሁን ነው የሚባለው፣ እዛ ቅዱስ ጳውሎስ ነው በነገራችን ላይ ሊቀ መምህራን የተባልኩኝ፣ ኋላ አመጣዋለሁ። አሁን እሶ ነው ምልህ አንተ ነው ምልህ አሉኝ። እንዴ ምን ነው የኔታ ስላቸው፣ አንተ እንዳልልህ አለቃዬ ነህ፣ ደሞዝ ትከፍለኛለህ፣ እሶ እንዳልልህ ተማሪዬ ነህ፣ ስለዚህ ማን ልበልህ አሉኝ። ኧረ የኔታ እሶ ካሉኝማ እኔ እዚህ አልመጣም ሁለተኛ፣ እኔ ተማሪዎ ነኝ፣ ስለዚህ አሁንም አንተ እያሉ አናግሩኝ አልኳቸው። በእውነት ለመናገር በጸሎታቸው በጣም የጠቀሙኝ አባት ናቸው፣ መምህሬ ናቸው። እሳቸው እግር ስር ሆኜ በመማሬ ሁል ጊዜ እኮራለሁ። ከዛ በኋላ እሳቸውን እዛ አገኘሁኝ። ቅዱስ ጳውሎስ እንደሄድኩ በጣም እንደው ረጅም ጊዜ ይወስዳል ለማውራት፣ ግን ትምህርት ቤቱ የምእመናን መኖሪያ ሆኖ ነበር። ስለዚህ የመጀመሪያ ስራ የሆነው 49 ሰዎች ከትምህርት ቤት ማስወጣት ነበር እና ያንን የትምህርት ቤቱ የተማሪዎቹ ግቢ እንዲሆን ማድረግ። አሁን እዚህ ያሉ ተማሪዎች አሉ፣ በጊዜው እዛ ተማሪዎች የነበሩ አሁን መምህራን ሆነው ቤተክርስቲያን የሚያገለግሉ። ከዛ ግቢውን ማስዋብ ነበር። በጣም ደቀ መዛሙርቱ ተባበሩኝ። ሰዎቹን በሰላም አስወጣን፣ ያለምንም ትግል ያለምንም ክስ ሰው ለቆ እንዲወጣ አደረግን። ተማሪው ብቻ እንዲኖር እና መምህራኑ ብቻ እንዲኖሩ አድርገን ግቢውን አስዋብነው። ዛሬ ላይ እኔ ይገርመኛል በጣም። ከዛ ምዕመናንን አስተባብሬ ለመጀመሪያ ጊዜ በሶላር የሚሰራ፣ በፀሐይ ብርሃን የሚሰራ ሙቅ ውሃ ሻወር እዛ እንዲኖራቸው አደረግን። እነዛን መጸዳጃ ቤቶቹን ደፍነን ሌላ መጸዳጃ ቤት እንዲሰራላቸውና ተማሪዎቹ ጤናማ ኑሮ እንዲኖሩ ለማድረግ ተሞከረ። በጣም ነው እኔ ደስ ያለኝ ያን በማድረጌ። ክሊኒኩም እንደዛው። ከዛ ደግሞ ለተማሪዎቹ የተሻለ ማድረግ ነበረብን። አሁን በእርግጥ ሌላ ስራ ሆኗል እንጂ ተማሪዎቹ G+2 ህንፃ ተሰርቶ እዛ ህንፃ ላይ እንዲኖሩና አሁን ያለው ማደሪያ ለሌላ አገልግሎት እንዲውል እያረጀ ሄደ ስለሆነ በማለት G+2 ህንፃ ብፁዕ ቅዱስ አቡነ ጳውሎስን መሰረት ድንጋይ አስጥዬ አስጀመርኩ። ከዛ ደግሞ እንደገና ክበብ ነበረው፣ የኮሌጁ ክበብ። ያ ክበብ ወደ ጠቅላይ ቤተ ክህነት ተጠቃሎ ነበር የተሰራው፣ ለቅዱስ ጳውሎስ ማጠናከሪያ ነው። ስለዚህ እሱን ብፁዕ ቅዱስ አባታችንን አስቸግሬ በጣም አስጨንቄ ወደ ቦታው እንዲመለስ አደረግኩኝ። እሱን ይሄ በጣም የምኮራበት አገልግሎት ነው። ከዛ የመጨረሻው ይሄ እንግዲህ የሚሆነው በ10 ወር ውስጥ ጊዜ ነው፣ ልብ በይ። የመጨረሻውና በጣም የሚያስደስተው ብዙ ሰዎች አይሳካልህም እያሉኝ የጀመርኩት extension የማታ ትምህርት መጀመር ነው። የራሴን ጥናት አደረግኩኝ። በሁለት ምክንያቶች ነው የጀመርኩት። አንደኛ አዲስ አበባ ያሉ ካህናት የዚህ የስብከተ ወንጌል ስልጠና ቢያገኙ ቢሰለጥኑ ቤተክርስቲያንን የበለጠ ይጠቅሟታል ብዬ በማሰብ፣ ሁለተኛ መምህራኑ በጣም አነስተኛ ደሞዝ ነበር የነበራቸው። ለምሳሌ እንደነ መምህር ታደሰ አይፎክሩ አይነት መምህራን 300 ብር ነበር የሚያገኙት። እነ መጋቢ ሐዲስ እሸቱ እዚህ ግባ የሚባል ደሞዝ አልነበራቸውም ያን። ስለዚህ የማታ ካስተማሩ እነሱም የተሻለ ክፍያ ይኖራቸዋል፣ መምህራኑም ይሰለጥናሉ ብዬ ካሪኩለም በቅዱስ ሲኖዶስ አጸድቄ ካሪኩለሙን አውጥተን ራሳችን እኔና የስራ አብረውኝ የነበሩት ባልደረቦቼ የአገልግሎት ጓደኞቼ አብረን አድርገን ካሪኩለሙ ወጣ። በቃ በየደብሩ እየዞርን ማስታወቂያ እየለጠፍን እኔ ራሴን ጨምሮ
ካህናት መጥተው ትምህርት
እንዲጀምሩ ፒካፕ መኪና ነበረች። ምንም አይሳካም የሚል ስጋት ስለነበረን ከዛ እሱን እንደምንም በቃ ታግዬ ከሚጠበቀው በላይ ተማሪ መጥቶ ተመዘገበ። ከዛ ልክ ተማሪ መመዝገቡን ሳይ እኔ ለ PhD ህዳር ላይ ወደ ኦስትሪያ ተመልሼ
እዛው ጳውሎስን ቆይና ተማሪና መምህራን መካከል፣ በአመራሩና በተማሪዎች መካከል ጥሩ መግባባት እንዲኖር ብዙ ስራ መስራቶትንም ነው የሰማሁት። የተግባቦት ውጤት ምን ነበር?
እንግዲህ ቅድም አሁንም ድረስ ይከተለኛል። እኔ በነገራችን ላይ መራቅ አልፈልግም። እንግዲህ ከተባለ ከምመራቸው፣ አብረውኝ ከሚያገለግሉ፣ በየትኛውም ተቋም ላይ በሚኖሩት ላይ ራሴን አክብጄ እንዲህ distance ሆኜ መኖር አልሻም። በጣም መቅረብ እንዳለ ሆኖ እሱ ላይ ድርድር የለውም።
ሕግና ስርዓትንም እንደማያልፍ
እሱ ላይ ምንም ድርድር የለም። ያ እኔን ጨምሮ ማለት ነው። ነገር ግን ሰብአዊ መሆን እፈልጋለሁ። አለቃዊ መሆን አልፈልግም። ስለዚህ ከተማሪዎቹ ጋር የሚበሉት ጋር ገብቼ እበላ ነበር። እኔ እንደዚህ እቀርባለሁኝ። ችግሮቹን ለማዳመጥ ለማወቅ እሞክራለሁ። ያኔ የራሴ ያደርጉና እኔ ነገሮቹ እንዲሰሩ ሀሳብ ሳቀርብ ተማሪውም መምህሩም ሰራተኛውም ይተባበርሻል። ሀሳብ ለማግኘት እሞክራለሁ። አይጠቅምም ካሉኝ በነገራችን ላይ ዛሬም ቢሆን እኔ የእኔ ሀሳብ ነው ትክክል የሚል እምነት የለኝም። ሀሳብ አቀርባለሁ፣ ግን በሀሳብ ልሸነፍ እችላለሁ። ስለዚህ ተማሪው እዛ ያለው ተማሪው ዲን ነው። ሌላውም ሰራተኛ ወጥ ጋጋሪዋም ዲን ናት ብዬ ነው የማስበው። እኔ ወጥ የምትሰራዋ፣ እንጀራ የምትጋግረዋ፣ ዘበኛውም ዲን ነው ብዬ ነው የማስብ። ሾፌሩም ዲን ነው ብዬ ነው የማስብ። ስለዚህ እንደዛ ስለነበረ በያገባኛል አይነት ስለሆነ ተማሪው የሚነቃነቀው፣ በተለይ ደቀ መዛሙርቱ በጣም ከዚህ ከልቤ ማመስገን ፈልጋለሁ። በ1999 ዓ.ም. ላይ የነበሩ የኮርስና የትርጓሜ ተማሪዎች እጅግ አድርገው ያ ስራ እንዲመጣ ተባብረውኛል። መጨረሻም ሊሄድ ነው ሲባል ተማሪው፣ መምህራኑ፣ ሰራተኛው አዋጥተው ወርቅ ሀብል ገዝተው ከተማሪ ያውም ከጳውሎስ፣ ጳውሎስ ሸልሞ መላክ ከባድ ነውና ወርቅ ሀብል ሸልመው ደግሰው ተላቅሰን ነው እኔ ወደ ትምህርት ቤት ሄድኩኝ።
ከዛ በኋላ እንግዲህ ወደ ኦስትሪያ ተመልሰው ሄደው ትምህርቶትን መከታተል ጀምረው ነበረ። ግን ደግሞ አቋርጠው መጡ። እስኪ የመጡበትን አጋጣሚ ያጫውቱን።
ምሕረቱን አይተን አበቦችን ይዘን
አሁን ባሉበትም የአገልግሎት ቦታ ላይ ብዙ ለውጦችን ያመጡ ሰው እንደሆኑ ነው የሚነገረውና እስኪ አሁን ስላሉበት የስራ ኃላፊነት ደግሞ የተወሰነ ያጫውቱን።
ምናልባትም እሱ እንዳለው ስጦታዬም ጭምር ነው። ህይወቴም ላይ ብዙ ለውጦችን እንዳገኝ የረዳኝ።
አባቴ ሁሉ ነገሬ ነው። የሚያስፈልገኝና የምፈልገውን ነገር ያደርግልኛል። ሀገሬንና ሃይማኖቴን በደንብ አድርጌ ደግሞ እንድወድ ይረዳኛል እና ጸሎት እንድጸልይ ይረዳኛል።
ከዛ በኋላ ሁሌም በረንዳ ላይ አልችልም። እንደዚሁ ባለጉዳዮችን በረንዳ ላይ ሳነጋግር ሰነበትኩና ማድረግ አልችልም እና የበላይ ኃላፊያችን ብፁዕ አቡነ ማቴዎስ በዚህ አጋጣሚ በጣም አድርጌ ነው የማመሰግን። አሁን ላደረስንበት ደረጃ ላይ መድረስ የእሳቸው አባትነት የእሳቸው ድጋፍ ነው አስተዋጽኦ ያደረገውና
ብዙ ጊዜ ቁጣቸው ጥሩ ነገር ከመፈለግ አንጻር ስለሆነ ለጊዜው ልትከፊ ትችያለሽ።
በአዲስ አበባ ሀገረ ስብከት የአገልግሎት ዘመኑ የማይረሱ በርካታ እስካሁን ድረስ ስሞትን የሚያስጠሩ ስራዎችን እንደሰሩ ነው የሰማነው። እስኪ በጥቂቱ አጫውቱን።
አንዲት እናት፣ አንዲት ሚስት ከእሷ የሚጠበቁ የእሷ ግዴታ የሆኑ ኃላፊነቶች አሉ።
ቤት ውስጥ እንደዛ ባይሆንም ልክ እንዳልኩሽ ነው። ትክክል የሆነው ነገር ትክክል ነው፣ ትክክል ያልሆነው ነገር ደግሞ ትክክል አይደለም።
እንደውም የሰማነው ምንድን ነው፣ ምሳ ሰዓትን ወደ ቤታቸው ነው የሚመጡት፣ ካልመጡ ማስፈቅደው እንደሚቀሩ ነው የሰማነው።
ቸርነቱን አይተን ምሕረቱን አይተን አበቦችን ይዘን